በጌታ የተወደዳችሁ የእግዚአብሔር ቤተሰቦች ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ከእግዚአብሔር ቃል ከዚህ በፊት አይተነው የነበረውን ርዕስ በተለየ ሁኔታ ደግሞ ዛሬ እንመለከታለን። ታስታውሱ እንደሆነ በሁለተኛ ጴጥሮስ ምዕራፍ 2 ላይ ትምህርት ጀምረን ነበር። ከአደናቃፊዎች ተጠበቁ በሚል ርዕስ ማለት ነው። ዛሬ የምንመለከተው ሁለተኛውን ክፍል ነው የምንመለከተው። ሁለተኛው ክፍል ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 4 ጀምሮ እስከ 10 ያለው ክፍል ነው። አነበውና አጭር ጸሎት እናደርጋለን። እግዚአብሔር ኃጢአትን ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠበቁ አሳልፎ ከሰጣቸው፣ ለቀደመው ዓለም ሳይራራ ከሌሎች 7 ጋር ጽድቅን የሚሰብከውን ኖህን አድኖ በኃጢአተኞች ዓለም ላይ የጥፋት ውሃን ካወረደ፣ ኃጢአትንም ያደርጉ ዘንድ ላሉት ምሳሌ አድርጎ ከተማዎችን ሰዶምንና ገሞራን አመድ እስኪሆኑ ድረስ አቃጥሎና ገልብጦ ከፈረደባቸው፣ ጻድቅ ሎጥም በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኛ ስራቸው ጻድቅ ነፍሱን አስጨንቆ ነበረና በአመፀኞች ሴሰኛ ኑሮ የተገፋውን ያን ጻድቅ ካዳነ፣ ጌታ እግዚአብሔር የሚያመልኩትን ከፈተና እንዴት እንዲያድን፣ በደለኞችንም ይልቁንም በርኩስ ምኞት የሥጋን ፍትወት እየተከተሉ የሚመላለሱትን ጌትነትንም የሚንቁትን እየቀጣቸው ለፍርድ ቀን እንዴት እንዲጠብቃቸው ያውቃል። እግዚአብሔር አምላካችን ሆይ ስምህ ለዘላለም ይባረክ። ያዳንከን፣ በቅዱስ አጠራር የጠራኸን፣ በከበረ መንግሥትህ ያንተ ልጆች ያደረግከን እግዚአብሔር ዕለት ዕለት የምትመክረን፣ የምታነቃን፣ ልንሄድበት የሚገባንን ጎዳና የምታሳየን እግዚአብሔር ስምህ ለዘላለም የተባረከ ይሁን። አቤቱ የቃልህን ደጆች ክፈት፣ ተናገረን። ሁሉን ለጌትነት እጆችህ አሳልፈን ሰጠን። በኢየሱስ ክርስቶስ ስም አሜን። ሁለተኛ ጴጥሮስ ምዕራፍ 2 በተለይ የሚናገረው የሐሰት መምህራንን በተመለከተ ቅዱሳን ከዚህ የሐሰት አስተምህሮ እንዲጠበቁ የማነሳሳት የማበረታታትን ስራ ነው የሚሰራው። ወገኖቼ የክርስትና ሕይወት እጅግ የከበረ ሕይወት ነው። ወደ ሰውነታችን የምናስገባውን ምግብ ምን ያህል ዋጋ እንደምንሰጥ እንደምንጠነቀቅ እናንተ ታውቃላችሁ። ያገኘነውን ሁሉ ወደ አፋችን አንከትም። አዋቂ እየሆንን እየበሰልን ስንመጣ የበለጠ የምንመገባቸው ምግቦች እንመርጣለን። በእግዚአብሔርም ቤት በተለይ በመንፈሳዊ ሕይወታችን ከዚያ ይልቅ ጥንቃቄ ልናደርግ ይገባናል። ምክንያቱም ያመለጥነው ጠላት ዲያብሎስ ያመለጡትን ሕዝቦች ወደ ኋላ ለመመለስ ሲፈልግ የሚልከው የክፋት ስራ የሐሰት አስተምህሮ ነው። ብዙ ቅዱሳንን ግራ የሚያጋባበት፣ ከጀመሩት ጎዳና ለማሰናከል የሚጥርበት መንገድ አለው። ከነዚህ መካከል በጣም ዋነኛው እና ብዙ ጊዜ ደግሞ የተሳካለት ማለት ይቻላል የሐሰት አስተምህሮን በማስተማር ነው። ሐዋርያው ጴጥሮስ ባለፈው ሳምንት ባለፈው ጊዜ እንደተመለከትነው ምዕራፍ 2 ከቁጥር 1 እስከ 3 ላይ ሐሰተኛ አስተምህሮ አለ የሚለውን ለቅዱሳን ለማስገንዘብ ጥረት አድርጓል። ከቁጥር 1 እስከ 3። ከቁጥር 4 እስከ 10 አሁን ያነበብኩትን ክፍል ደግሞ ስትመለከቱ የሐሰተኛ አስተምህሮ የሐሰተኛ ትምህርት መጨረሻው ምንድን ነው የሚለውን ሐሰተኞችና ፍጻሜያቸው ላይ ያተኮረ ትምህርት ያስተምራል። እንዴት እንዲያድን ያውቃል፣ እንዴት ለፍርድ እንዲጠብቅ ያውቃል ይላል። ሁለት ጊዜ የተጻፈው እነዚህ በተለይ ቁጥር 5 ላይ የምትመለከቷቸው ቃላቶች የመጽሐፉ ዋና ሐሳብ ነው። እግዚአብሔር ክፉዎችን ለፍርድ እንዴት መጠበቅ እንደሚገባው እግዚአብሔር ያውቅበታል የሚለው፣ እግዚአብሔር ደግሞ ጽድቅን እያደረጉ በእውነት የሚሄዱትን ሰዎች ለመልካሙ ቀን እግዚአብሔር እንዴት እንደሚጠብቃቸው ያውቃል። ሁሉንም ያውቃል እግዚአብሔር። እና አመፀኞች እግዚአብሔር አይራራላቸው። አሁን በተነበበው ክፍል ውስጥ ሁለት ጊዜ በተደጋጋሚ የተጠቀሰ ቃል ሳይራራላቸው የሚለው ነው። ፍቅር የሆነው ጌታ፣ ሩህሩህ ጌታ፣ ምሕረቱ የበዛ ጌታ የማይራራም ጌታ ነው። በማን ላይ? በሐሰት እግዚአብሔራዊ ከሆነ ሕይወት በጎደለ ማንነት ላይ ይህንን በሚያራምዱ የዚህ ዓላማ አጀንዳቸው አድርገው በሚንቀሳቀሱ ላይ እግዚአብሔር አይራራም። እግዚአብሔር አይራራም።
እግዚአብሔር አዳኝ ብቻ አይደለም፣ ፈራጅም ነው። ጌታ ይፈርዳል። ስለዚህ ይህንን ነገር በማስገንዘብ ቅዱሳንን ማንቃት ነው ጴጥሮስ የፈለገው። በዚህ መልእክትም ዓላማው ምንድን ነው ብትሉኝ፣ የኔ ዓላማ የእግዚአብሔር ሰዎች የነቃን ልንሆን ይገባል። የነቃን ሐሰትን መቃወም ያለብን እከሌ ስለተቃወመ አይደለም፣ እንትናን ለማስደሰት አይደለም፣ ለራሴ ደህንነት መጨረሻው ምን እንደሆነ ስለሚገባኝ እግዚአብሔር ለሐሰት ምንም ርኅራኄ ስለሌለው፣ ስለዚህ የክርስትናን የከበረ ሕይወታችንን አጥብቀን ልንይዘው ይገባል። ጴጥሮስ ሶስት ምሳሌዎችን ነው የሚያሳየው። እግዚአብሔርን ፈራጅነት ለማሳየት ሶስት የእግዚአብሔርን እርምጃዎች ከዚህ በፊት በታሪክ የተደረጉትን ነገሮች ጴጥሮስ አማኞች ወይም ክርስቲያኖች መለስ ብለው እንዲያስቡት ያደርጋቸዋል። እና እነዚህ ሶስት ነገሮች ምንድን ናቸው? የመጀመሪያው እግዚአብሔር በኃጢአት ባደረጉ መላእክት ላይ የፈረደው ፍርድ ነው። ቁጥር 4 እንደዚህ ነው የሚለው፣ እግዚአብሔር ኃጢአት ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠበቁ አሳልፎ ሰጣቸው ብሎ ነው የሚናገረው። ይሁዳ ላይ ስትመለከቱ የራሳቸውን አለቅነት ያልጠበቁትን ብሎ ይናገራል። እዚህ ጋር ደግሞ ኃጢአት የሰሩትን መላእክት ብሎ ይናገራል። ሰው ኃጢአት ከመስራቱ በፊት በመጀመሪያ ኃጢአት የሰራው መላእክቶች ናቸው። እግዚአብሔር ከፈጠራቸው ፍጥረታት መካከል ከሰው ጋር ተመሳሳይ ነገር ያላቸው መላእክቶች ናቸው። መላእክት ልክ እንደ ሰው ሁሉ ፈቃድ ተሰጥቷቸዋል። በፈቃዳቸው ነው እግዚአብሔርን የሚያመልኩት። ሰውም በፈቃዱ ነው እግዚአብሔር የሚያመልከው። ስለዚህ በፈቃዳቸው ከእግዚአብሔር ሐሳብና ፈቃድ ወጥተዋል። የሰውና የመላእክት ልዩነቱ እዚህ ጋር ነው። መላእክት በማይሞት አካል ስለተፈጠሩ እግዚአብሔር ለነሱ ምንም የመዋጀት ፕሮግራም የለውም። ንስሐም የሚገቡበት የሚጸጸቱበትን ማንነት የላቸውም። ሰው ግን በሚሞት አካል ተፈጥሮ ስለነበረ የሚዋጅበትን መንገድ እግዚአብሔር አዘጋጅቶልናል። ሰው ስለመሆናችን እግዚአብሔር የተባረከ ይሁን። ሰው መሆን ይበቃናል። እግዚአብሔር የተባረከ ይሁን እና መላእክትን ያነሳል። እነኚህን መላእክት እግዚአብሔር ኃጢአት ያደረጉትን መላእክት እግዚአብሔር ያለ ርኅራኄ ከጨለማው በታች፣ በተለይ እዚህ ጋር ተመልከቱ፣ በጨለማ ጉድጓድ ታርታሮስ የሚል ቃል ነው የሚጠቀመው። የመጀመሪያ ቃሉ ላይ ጥልቅ ውስጥ በገሃነም ሊጠበቁ አሳልፎ ሰጣቸው ይላል። እነኚህን መላእክት በተመለከተ ሁለት አይነት አመለካከት አለ። አንዳንድ ወገኖች የሚያስተምሩት ወይም ደግሞ አንዳንድ ማብራሪያዎች ላይ ስትመለከቱ ዘፍጥረት ምዕራፍ 6 ላይ የነበሩ እና ከሰዎች ጋራ ጾታዊ ግንኙነት አድርገው የነበሩ መላእክት ናቸው ይላሉ። እዚህ ጋር መልአኩ ሰይጣን በእሱ አሳችነት የወደቁ ሳይሆኑ እነሱ ራሳቸው በሰው ሴቶች ልጆች ተማርከው በጥፋት ጎዳና ይሄዱ ከሰዎች ጋራ ተራክቦ አድርገው ኔፍሊም እንዲወለዱ ያደረጉ የነበሩ የጥፋት መልእክተኞች ናቸው እና እዛ እግዚአብሔር ልጆች ተብለው የተጠቀሱት እነኚህ መላእክቶች ናቸው ብለው ይናገራሉ። ስለዚህ እነኚህ የተለየ ኃጢአት የሰሩ ስለሆኑ ታስረው ተጠብቀዋል። ለፍርድ እየተጠበቁ ነው ያሉት። የመጨረሻውን ፍርድ የሚጠብቁበት በገሃነም ስፍራ ላይ እንደታሰሩ ይናገራሉ። ሌሎች ወገኖች ግን የለም፣ ጌታችን ኢየሱስ ክርስቶስ ስለ መላእክት ሲናገር አያገቡም አይጋቡም ብሎ ስለተናገረ ጾታዊ ግንኙነት ማድረግ አይችሉም መላእክት። እዚህ ጋር የተነገረ ወይም ደግሞ እዛ ዘፍጥረት ምዕራፍ 6 ላይ የምናገኛቸው መላእክት እግዚአብሔር ልጆች የተባሉት የሰው ልጆች እግዚአብሔርን መንገድና ሐሳብ ይሄዱ የነበሩ በጌታ መንፈስ ላያቸው ላይ የነበረ፣ ምክንያቱም እዛ ዘፍጥረት 6 ላይ መንፈሴ ከዚህ በኋላ በሰው ላይ አይኖርም ብሎ እግዚአብሔር ሲናገር ትመለከታላችሁ። ላይ በመንፈሱ ይመሩ የነበሩ በእግዚአብሔር መንገድ ይሄዱ የነበሩ የእግዚአብሔር ልጆችና እንደ ልባቸው ይሄዱ የነበሩ የቃየል ዘሮች መጋባትን ነው እንጂ የሚያሳየው ከሌላ ፍጡራን ጋር አይደለም። ስለዚህ እዚህ ጋር የሚናገረው በሰይጣን አሳችነት የወደቁ ከነሱ መካከል የታሰሩ መላእክቶች አሉ። በዋነኛነት የዚህ ጴጥሮስ ላይ የምታገኙት መልእክት አሁን የማነሳቸውን ነገሮች ማብራሪያ መስጠት አይደለም እና የተለያየ አመለካከት ሊኖረን ይችላል። ችግር የለውም። ማለት ዘፍጥረት 6 ላይ ነው ቢባል የለም ከወደቀው ከዲያብሎስ ጋር አብረው የወደቁ ሲሶ መላእክት ናቸው። ራእይ ምዕራፍ 12 ላይ የምናገኛቸው ማለት ነው። እንደሱም ብንል በዋነኛነት መልእክቱ ሊያስተላልፍ የተፈለገው ነገር ግን ምንድን ነው? እግዚአብሔር ለመላእክቱም አልራራም ነው። አልራራም። ከጽድቅ መንገድ ከተፈጠረላቸው መስመር ወጥተው የተመላለሱ እነዚህ መላእክት እግዚአብሔር ያለ ምንም ርኅራሄ የጨለማ ስፍራ ላይ አስቀምጧል። አንድም ቀን ስለ እነሱ እግዚአብሔር አይጸጸትም እና ፍርዳቸውን እየጠበቁ ነው ያሉት። እና የሚያስተላልፈው መልእክት ምንድን ነው? እግዚአብሔር ፍቅር ነው፣ እግዚአብሔር ርኅሩህ ነው ብቻ አትበሉ። በአመፅና በክፋት የሚጠነክሩትን ሰዎች እግዚአብሔር ይቀጣል። ይህንን ለማሳየት እግዚአብሔር በመላእክትም ላይ እንደዚህ ማድረጉን ልብ እንድንል ያሳስባል ማለት ነው። ሁለተኛ የሚያነሳው ምሳሌ ኖህ ነው። ለቀደመው ዓለም ሳይራራ ከሌሎች ሰባት ጋራ ጽድቅን የሚሰብከውን ኖህን አድኖ በኃጢአተኞች ዓለም ላይ የጥፋትን ውሃ አወረደ ይላል። በአንደኛው ጴጥሮስ ላይ ምዕራፍ 3 ቁጥር 20 ላይ 8 ነፍስ ይላል፣ እዚህ 7 ይላል። እንግዲህ እዛ ቦታ ላይ 8 የተባለው ኖህን ተቆጥሮ ነው። እዚህ ጋር ደግሞ ስትመለከቱ ጽድቅን ከሌሎች 7 ጋር ጽድቅን የሚሰብከው ይላልና ሁለቱ 8 ማለት ነው። ያው ነው፣ 7 ቢልም የተለያዩ ነገሮች አይደሉም። ምናልባት ይሄንን detail ስትመለከቱ ግራ እንዳትጋቡ ብዬ ነው ያነሳሁት። በኖህ ዘመን ያለውም ደግሞ ሲታይ በጣም የሚገርም ነው። ዓለም በሞላ በዓለም ላይ ይመላለሱ የነበሩ ሰዎች ከእግዚአብሔር መንገድ ከጽድቅ መንገድ ይልቅ የአመፅ የክፋት ጎዳና ልክ ነው ብለው ሁሉም ተስማምተው በአመፅ መንገድ ይሄዱ ነበር እና ኖህ ከቤተሰቦቹ ጋር የእግዚአብሔርን የጽድቅ መንገድ ይከተል ነበር። ዘፍጥረት 6 ላይ እግዚአብሔር ራሱ እንደመሰከረ በትውልዱ በእግዚአብሔር ፊት ጻድቅ ነበር። ማለት ፈሪሃ እግዚአብሔር የነበረው በእውነት ላይ የሚሄድ ሰው ነበር። ኖህ እኔ አማኝ ነኝ ብሎ የተቀመጠ ሰው አይደለም። ኖህ ልክ ጴጥሮስ እንደሚያስተምረው የእምነት ፍሬ በሕይወቱ የሚታይበት፣ ክፋትን የሚቃወም፣ ጽድቅን የሚወድ፣ ለእግዚአብሔር እውነት ራሱን የሰጠ ሰው ነበር እና በጣም የሚገርም ነው። 8 ሰው አድኖ ዓለምን በሙሉ እግዚአብሔር አጠፋ፣ ሳይራራ አጠፋ ይላል። አሁንም ርኅራኄ የሚለውን እዚህም ጋር ያነሳ እግዚአብሔር ሳይራራ የቀደመውን ዓለም አጠፋ። ምን እያለ ነው? እግዚአብሔር ዲሞክራሲያዊ አምላክ አይደለም። አብዛኛው ሕዝብ የሚለው የትኛው ነው እያለ አይደለም። እግዚአብሔር ንጉሥ ነው። የፍጥረቱ ሁሉ ባለቤት ነው። እሱ ያሰመረው መንገድ አለ። ከዚህ መስመርና ሐሳብ ውጪ የሆነውን ነገር ሁሉ ያጠፋዋል። መጨረሻው ጥፋት ነው እንጂ እግዚአብሔር እንግዲህ አብዛኛው እዛ ከሆነ ምን ላድርግ የሚል አይደለም። ይሄ ምናልባት ለአንዳንዶቻችሁ ትርጉም የሌለው ንግግር ሊመስላችሁ ይችላል፣ ግን አይደለም። አብዛኛው ሰው የሚያምነው የሚያራምደው ብዙ ሰው የቱ ጋ ነው ያለው እያለ ነው የሚሄደው እና አብዛኛው ሰው የሚያደርገውን በማድረግ ራሱን ሊያጽናና ይፈልጋል። እና በጣም ብዙ ሰው ሲመለከት ልቡ ደስ ይለዋል። መሳሳት ሲጀምር በእውነት ላይ የቆሙ ሰዎች መሳሳት ሲጀምሩ እሱም ለመሄድ ይዳዳል። በእግዚአብሔር ቃል ውስጥ በጣም ከሚገርሙኝ ሰዎች መካከል አንዱ ነቢዩ ኤልያስ ነው። ነቢዩ ኤልያስ እሱ እንደመሰለው የእግዚአብሔርን የጽድቅ መንገድ የያህዌን መንገድ የሚከተሉ ሰዎች ከሱ በስተቀር ማንም የለም፣ እኔ ብቻ የቀረሁ እስኪል ድረስ ብቻውን ነው በሱ ሐሳብ ማለት ነው። እግዚአብሔር የሰወራቸው ጌታ ያያቸው 7,000 ምርጥ የሆኑ ሰዎች ቢኖሩም እሱ ግን እንደሚመስለው ብቻውን ነው። በጣም ደስ የሚያሰኘኝ ነገር ምንድን ነው መሰላቸው? እንደዚህ እየገባ በዚህ የጽድቅ መንገድ እሞታለሁ ግደለኝ በቃ ይል ነበረ እንጂ አብዛኛው ሕዝብ እንደዚህ ከሆነ እኔ ብቻዬን ታዲያ ማን ይሰማኛል በሚል ለእውነት ሲያመቻመቻ የምትመለከቱት። እዚህም ጴጥሮስ እየመከረ ያለው ሕዝቡን ይሄንን ነው። ለእኔና ለእናንተ ይሄ ክፍል የሚነግረን ነገር ብቻ ብትቆም ጌታ ካንተ ጋር ይቆማል። ለእውነት ከቆምክ፣ ከእውነት ጋር ከቆምክ፣ ይሄ እልከኝነት ዝም ብሎ እኔ ያልኩት ካልሆነ አይነት የሚል ክችር ያለ አቋም እሱን ማለት አይደለም በፍጹም። የጽድቅ የእግዚአብሔር ቃል ለሚናገረው እውነት ዓለም በሙሉ ከክፋት ጋር ብትሰለፍ አንተ እውነት ላይ ቆም፣ እግዚአብሔር ከአንተ ጋር ይቆማል። ትልቁ እግዚአብሔር ስለሆነ ማለት ነው። ስለዚህ ሁለተኛ የሚያነሳው ምሳሌ እግዚአብሔር 8 ነፍስ አድኖ አንድ ቤተሰብ አድኖ ዓለምን ሁሉ ማጥፋቱን ያስታውሳቸዋል። ዞር ብላችሁ ተመልከቱ ብሎ ይናገራል። ሶስተኛ የሚያነሳው ሰዶምንና ገሞራ ነው። ስለ ሰዶምና ገሞራ ሲናገር ኃጢአትን ያደርጉ ዘንድ ላሉት ምሳሌ አድርጎ፣ በተለይ በእኛ ዘመን በጣም ትልቅ ትርጉም ያለው አስተማሪ የሆነ እውነት እዚህ ጋር የምትመለከቱት፣ ኃጢአትን ያደርጉ ዘንድ ላሉት ምሳሌ አድርጎ ከተማዎችን ይላል። በተለይ የግብረ ሰዶማዊነት ኃጢአት ዛሬ ኃጢአት መሆኑ ቀርቶ እኮራለሁ በግብረ ሰዶማዊነቴ እየተባለ የሚፈከርበት ዘመን ላይ ነው ያለነው። በጣም የሚገርም የፍጻሜ የጥፍጣፌ ዘመን ላይ ነው ያለነው። ግን እንደዚህ ነው የሚለው ጴጥሮስ፣ እግዚአብሔር ምሳሌ አድርጎ ከተማዎችን ሰዶምንና ገሞራን አመድ እስኪሆኑ ድረስ አቃጥሎና ገልብጦ ፈረደባቸው ብሎ ይናገራል። በተለይ በጣም የሚገርመኝ ምን መሰላቸው ወገኖች፣ የግብረ ሰዶማዊነትን መርህ የሚያራምዱ ለዚህ አቋም ራሳቸውን የሰጡ ሰዎች ራሳቸውን የሚገልጡበት አርማ ነው። በጣም የሚገርመኝ የኖህ ዘመንን ያቺ የቀስተ ደመናን ምልክት ያሳይልናል ብለው ያችን ያሳያሉ። ኖህ ማለት ሰዶምና ገሞራ እግዚአብሔር የፈረደባቸው ከኖህ በኋላ መሆኑን ልብ አላሉት። ማለት ቀስተ ደመናው ከተሰጠ በኋላ ማለት ነው። ቀስተ ደመና ማለት እግዚአብሔር በግልሙትናና በክፋት ሐሳብ ላይ አይፈርድም ማለት አይደለም። እና እግዚአብሔር ሰዶምና ገሞራን ሲፈርድ በዓለም ላይ ያሉ ኃጢአተኞች እነሱ ናቸው ብቻ ናቸው ማለት አይደለም። ግን ምሳሌ ነው። አንድ ቀን ማይቀረው ነገር ምንድን ነው? ዛሬም በአመፅና በክፋት የሚሄዱ ከተሞችን፣ አገሮችን፣ ህዝቦችን እግዚአብሔር አቃጥሎ አመድ እስኪሆኑ ድረስ ያጠፋቸዋል። ይሄንን እውነት እንዲታይ እግዚአብሔር ያደረገን መሆኑን ይናገራል። ታዲያ እግዚአብሔር አመፀኞችና ክፎችን ማጥፋት ብቻ አይደለም የሚችለው። እንደዚህ ነው የሚለው፣ ጻድቅ ሎጥም በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኛ ስራቸው ጻድቅ ነፍሱን አስጨንቆ ነበርና በአመፀኞች ሴሰኛ ኑሮ የተገፋውን ያን ጻድቅ ካዳነ ይላል። ክብር ለስሙ ይሁን። እግዚአብሔር ስለ አንድ ሰው ገደደው። ታስታውሳላችሁ ዘፍጥረት 18 ላይ አብርሃም በእግዚአብሔር ፊት ለምልጃ ሲቆም 10 ላይ ነው ያቆመው። 10 ሰው ቢኖር አትምርም? እምራለሁ ቆመ። በቃ አብርሃም እና 10 ሰው አይደለም አንድ ቤተሰብ አንድ ሰው ቢሆን እግዚአብሔር ምሕረት ያደርጋል። ያንን ሰው ይታደጋል። የምህረት አምላክ ነው። ስለዚህ እግዚአብሔር ኖህን ተመለከተው፣ ሎጥን ተመለከተው ከነ ቤተሰቡ እግዚአብሔር አዳነው። ስለዚህ ቀጥሎ የሚናገረው እንደዚህ ነው። እግዚአብሔር ጌታ እግዚአብሔር የሚያመልኩትን ከፈተና እንዴት እንዲያድን በደለኞችን ይልቁንም በርኩሰት ምኞት የሥጋን ፍትወት እየተከተሉ የሚመላለሱትን ጌትነትንም የሚንቁትን እየቀጣቸው ለፍርድ ቀን እንዴት እንዲጠብቅ ያውቃል ይላል። እግዚአብሔር ያድናል፣ ማዳን ይችልበታል። ማንም ይሄ እንደ ሀገራችን ተረት ማለት ነው ከኑግ የተገኘ ሰሊጥ እንደሚባል አብረህ ታውቃት እንደሚባለው በፍጹም እንደሱ የሚባል ነገር የለም። እግዚአብሔር በጽድቅ የሚሄዱትን በፈሪሃ እግዚአብሔር የሚሄዱትን አመፅን የሚጸየፉትን ማዳን ይችላል እግዚአብሔር። በክፋትና በአመፅ እዚህ ጋር እንደምትመለከቱት የስጋን ፍትወት እየተከተሉ ይላል። እኔ ይሄን ክፍል ስትመለከቱ ወገኖች ሐሰት ሲባል የሆነ ድርጅት እንዳታስቡ። እውነት ነው። በድርጅት ራሳቸውን ያወጡ ከመጽሐፍ ጋር የሚጋጭ ከክርስትና ጋር የሚቃረን አስተምህሮ ያላቸው ሰዎች አሉ። ግን ልቅ ስነ ምግባር ያላቸው ደጋግመው ኃጢአትን የሚያጣጥሙ ግን መንፈሳዊ ቃላት ጥቅሱን መናገር የሚችሉ የሕይወታቸው ጌታ ራሳቸው እንጂ ጌታ ኢየሱስ ያልሆነ በድለው እንኳን የማይጸጸቱ የማይቆረቆራቸው ሰዎች፣ እንዲህ አይነት ሰዎች የትም ይሁኑ በምንም አይነት ስም ጥላ ስር ይሁኑ እግዚአብሔር መፍረድ ይችላል፣ ያቅበታል። ማንም አያታልለው። እግዚአብሔርን መሸወድ አይቻልም ነው ይሄ ክፍል የሚናገረው። ጌታ የእርሱ የሆኑትን ያውቃል ብሎ ነው የሚናገረው። ስለዚህ ምን እናድርግ? ምን እናድርግ? በጽድቅ መንገድ ላይ እንጽና።
ወገኖቼ መጽሐፍ ቅዱስ እንደሚለን እንደ እግዚአብሔር እውነት መመላለስን እንውደድ። አብዛኛው ሕዝብ ግርግር የሚልበት ነገር ሁሉ አይማርከን፣ አይማርከን። የሚያጠፋ ነገር፣ ሰዎችን ምኞትና ሐሳብ የሚያገለግል ነገር የእግዚአብሔር አይምሰለን። ከቃሉ ጋር ተጣበቁ። በጸሎት ከእግዚአብሔር ጋር ኅብረት አድርጉ። ጤናማ በሆነ የቤተ ክርስቲያናችሁ ኅብረትና አንድነት ውስጥ ሆኑ። ከዚህ ውጭ ግን ሞት ነው ያለበት፣ አደጋ ነው ያለበት እና የሞቀ ነገር ሁሉ እንዳያስበን እንዳያታልለን እንደው በጌታ ፍቅር አደራ ማለት እፈልጋለሁ። እግዚአብሔር የሰማነውን ይባርክልን። እንጸልያለን። እግዚአብሔር አምላካችን ሆይ ስምህ ለዘላለም ይባረክ። እንዳስተማርከን፣ እንደመከርከን፣ እንደከበረ እውነትህ መመላለስን አንተ አብዛልን። ሁሉን ለጌትነት እጆችህ አሳልፈን ሰጠን። በኢየሱስ ክርስቶስ ስም አሜን።